ቀሲስ በላይ መኮንን በመንግስት ኃይሎች 5 ሚሊዮን ዶላር የተጻፈ ቼክ ይዘው በቁጥጥር ስር መዋላቸው ተሰማ።
አይደለም የተመለሰችው በዛ ወርቅ ዛሬ አይደለም ቆይታለች። ከተመለሰች በየገዳማቱ ከኔም ጋር ጣና ሳይቀር ጎርጎራ ሳይቀር በየቦታው ገዳማት ላይ ሄደናል።
ግን እኛ ጠይቀን ያልተመለሰው ሁለት ሶስት ጥያቄ ነው ጉዳዩ። ሳንለምነው የተደረገ 10,000 ነገር ነው።
መሪዎች እግዚአብሔር ከአመድ አንስቷቸው መልካም ነገር ላይ አስቀምጧቸው ከሰፈር አንስቶ አገር መሪ አድርጓቸው ዛሬም እዚያው ሰፈር የሚርመጠመጡ አሉና ከዚያ አውጥቶ እንደ ሳኦል ሌላ ልብ ይቀይርላቸው።
በሐዘን ተቋቁራ ተከፍታለች ገጼ አጎንብሻለሁኝ አፍ።
ሰላም፣ እንዴት ናችሁ? ኦርቶዶክሳውያን በሀገር ውስጥም በሀገር ውጭም የምትገኙ እህት ወንድሞቻችን፣ እኛ እጅግ በጣም ደህና ነን። ዛሬም እንግዲህ በ social media ሲዘዋወሩ ከነበሩ ቪዲዮዎች መካከል እጅግ ድንቅ የሆኑ የአባቶቻችን ትምህርቶችና ይህን ሰሞን ደግሞ መነጋገሪያ ርዕሰ ጉዳይ አላቸው ያልናቸውን ቪዲዮዎች ለእናንተ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጠይቃለን። ይህንን ቪዲዮ ማየት ከመጀመራችሁ በፊት like ማድረግ አትርሱ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች የቻናል ሴብ ሆነው እኔ ደግሞ ተመስገን ነኝ። ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁ። እስኪ ቀዳሚ ወዳደረግነው ቪዲዮ እንለፍ።
አባቴን እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊትህ በደልሁ። በሰማይ በእግዚአብሔር ፊት አባትህን እናትህን አክብር ባለ በእግዚአብሔር ፊት፣ በምድር ደግሞ በአንተ ፊት በደልሁ። ከእንግዲህ ወዲህ ልጅህ ልባል አይገባኝም። ቤትህ ውስጥ ካሉት አገልጋዮች አንዱ አድርገኝ እለዋለሁ አለ። ተነስቶ ወደ አባቱ መጣ። አባቱም ይገርማቸዋል፣ ገና ከሩቅ ሳለ አየውና አዘነለት ይላል። አዘነበት አይደለም፣ ምን አለለት? ወደ እርሱ ሮጠና አቀፈና ሳመው። ወደ እርሱ ሮጠና አቀፈና ሳመው። ልጁም አባቴ ሆይ ልጄ ልባል አይገባኝም አለ። አባት ግን አላስጨረሰውም። ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና ረዱት፣ እንብላ ደስ ይበለን፣ ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል አለ። ደስ ይላቸው ጀመር ይላል። ይህ ሁሉ ሲሆን ይህ ባለጸጋ ስንት ልጆች አሉት ብያቸዋል? ታላቅ ወንድሙ እርሻ ሲያርስ ውሎ በዚህ ሰዓት ወደ ቤት መጣ። ሲመጣ ቤቱ እልልታ በእልልታ ሆኗል። መሰንቆ እንዚራ ይሰማል። ምንድን ነው ብሎ አንዱን ሕፃን ጠርቶ ጠየቀ። ምንድን ነው ሲለው፣ አይ ወንድም መጥቶ አባትህ የሰባውን ፍሪዳ አርዶለት ነው አለ። ተቆጣ፣ ሊገባም አልፈለገም። ውጭ ቁጭ አለ፣ አኩርፎ ማለት ነው። ታላቅ ወንድሙ ከኔ ጋር ናችሁ። አባትም ወጥቶ ለመነው፣ ኧረ እባክህ ግባ አለው። አልገባም፣ እኔ እስከ ዛሬ እንደ ባሪያ ተገዝቼ አገልግዬሃለሁ። ካዘዝከኝ ውስጥ ያልፈጸምኩት አንድም ነገር የለም። ግን ለእኔና ለጓደኞቼ ደስ ይበላቸው ብለህ እንደው ፍየል እንኳን አርዳ አብልተህን ታውቃለህ ወይ? ዛሬ ግን ገንዘብህን ከጋለሞቶች ጋር በልቶ ይሄ ልጅህ ሲመጣ አለ። ይሄ ምንህ ለሱ ምኑ ነው? ይሄ ልጅህ ሲመጣ ፍሪዳ አረድክለታል። አባት ግን አንተ እስከ ዛሬ ከኔ ጋር ነበርክ፣ የኔ የሆነ ሁሉ ያንተ ነው። ነገር ግን ይህ ወንድምህ አለ። ይህ ምንህ ልጅህ፣ ይህ ልጅህ ያለውን ወንድምህ ብሎ አረመው። ጠፍቶ ነበር ስለተገኘ፣ ሞቶ ነበር ሕያው ስለሆነ ደስ ሊለን ሐሴትም ልናደርግ ይገባናል አለው ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን።
መምህራችን በጣም ደስ የሚል ትምህርትን ያስተማሩን። የብዙዎቻችን ታሪክ ይህ ነው። እንግዲህ የጠፋው ልጅን ታሪክ አንስተው መምህራችን የእኛን ታሪክ ነው የነገሩን። የእኛ ታሪክ እንግዲህ ከእግዚአብሔር የጠፋን በደልን በደለናል ብለን ከእግዚአብሔር ለመቅረብ የፈራን ሰዎች ነን እና እግዚአብሔር ሁሉ ነገር ይቅር ባይ እንደሆነ ወደ እግዚአብሔር ቤት እንድንመለስ ነው መምህራችን እንግዲህ ይህንን ትምህርት ያስተማሩን። ሁላችንም ከእግዚአብሔር የጠፋን እግዚአብሔርን በድለን ወደ እግዚአብሔር ለመቅረብ እንግዲህ የፈራን ሰዎች ነንና ወደ እግዚአብሔር እንቅረብ። እግዚአብሔር ይቅር ባይ ነው፣ ቸር አባት ነው። መምህራችን አስተምረውናል። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እስኪ እንቀጥል።
ቀኑን በሙሉ በኃጢአት ስንሮጥ እንውላለን። ማታ በቅዠት ስንንከባለን፣ ጠዋት ስንነሳ ሌላ ስትራፖ ይዘናል። ስፖርት እንደሰራ ሰው። ማን ነው በመኝታው ላይ ደስ ብሎት ሚተኛ? ማን ነው በእንቅልፉ ውስጥ ጥሩ ህልም የሚያይ? በዚህ ጊዜ ከአንደበታችን ጥሩ ቃል ባለመውጣቱ ምክንያት የሁላችንም ፊት ወድቋል።
እኛ ሰባኪዎቹ ብዙ ጊዜ በእልልታና በጭብጨባ እያሰከርን እንሸኛቸዋለን እንጂ ወደ ንስሐ እንድትገቡ መክረናችሁም አናውቅም። ስለዚህ ግብረ መልሱ የጨፈገገ ፊት ሆኗል። የ21ኛው ክፍለ ዘመን ስብከት የአገልግሎታችን ግብረ መልሱ ተስፋ መቁረጥና መጉበጥ ሆኗል። የመንፈሳዊ አባትነታችን ግብረ መልሱ በልጆቻችን መሰደብ ሆኗል። መንገዱን ሁላችንም ተባብረን አበለሻሽተነዋል። ያመሰገንነው እግዚአብሔር አይተወንም። ክርስቲያኖች ምድርን እንኳን የሚሻገሩበት መንገድ በፍካት፣ መከራ ቢደርስባቸው፣ በደል ቢደርስባቸው፣ ችግር ቢደርስባቸው፣ ሰቆቃ ቢበዛባቸው እንኳን እንደምን ቁጠሩት ነው የሚለው መጽሐፍ። እንደ ሙሉ ደስታ ቁጠሩት ይላል። የምንኖርበት አኗኗራችንና ያለንበት ዘመን መገጣጠም አልቻለም። ያለንበት የምህረት ዘመን ነው። እኛ ግን በጭካኔ ውስጥ ነው ያለነው። እርስ በራሳችን እየተባላን ነው። ልንሰማው የምንፈልገው ዜና እቤታችን ከፍተን መርዝ ነው። ለምን ፊት ጠቆረ? መልካም ብታደርግ ፊት የሚበራ አይደለም ወይ? ለባልንጀሮቻችን ክፋትን እያሰብን እኛ ደስ እንዲለን እንፈልጋለን። ክርስቶስ የሞተለትን ትውልድ ለመግደል ቃለ መሐላ እየፈጸምን እኛ እንደ ጻድቅ ራሳችንን እንቆጥራለን። ደስ የሚል ነገር ለመኖር እናስባለን። ፊታችን የወደቀው በራሳችን ስራ ነው። እኛ ነን የጣልነው።
መምህራችን በጣም ደስ የሚል ትምህርትን ያስተማሩን። እንግዲህ አሁን በሀገራችንና በቤተክርስቲያን ላይ የመጣውን መከራ የመጣውን ፈተና ሁላችንም የምናውቀው ነው፣ የምንሰማው ነው። እንግዲህ አሁን ያለንበት ዘመን የምህረት ዘመን ሆኖ ሳለ እኛ ግን ይህንን ዘመን የመበላላት እርስ በርስ የመጫረስ ዘመን አድርገነዋልና በዚህ ምክንያት ችግር እንደመጣብን በቤተ ክርስቲያናችን በሀገራችን ላይ ይህ ሁሉ መዓት መከራ እንደመጣ እንግዲህ መምህራችን በትምህርታቸው እያስተማሩን ነው። እንግዲህ ከዚህ መዓት ከዚህ መከራ ለመውጣት እግዚአብሔርን በጸሎት እንድንለምነው መምህራችን በትምህርታቸው አስተምረውናል። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እስኪ እንቀጥል።
በተለያዩ የማህበራዊ ሚዲያ መገናኛዎች ሁሉ ሀሳቦቻቸውን ሲሰጡ ተሰምተዋል፣ ታይተዋል። ሰሞንኛ መነጋገሪያ ሆናም በዛወርቅ አስፋው ጉዳይ ሆናለች። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ አሁን ያለንበት ወቅት የአብይ ጾም ወይንም ጾመ ሁዳዴ በመባል እንደሚታወቅ ግልጽ ነው። በዚህ ወቅት ላይ ደግሞ የቀድሞዋ ድምፃዊት የትዝታዋ ንግስት በመባል የምትታወቀው በዛወርቅ አስፋው ፈራሁ የሚል ዝማሬ ለቃለች። ፈራሁ አሁን በዛወርቅ ካለችበት እድሜ በዛወርቅ ብቻ ሳትሆን ብዙ ኢትዮጵያውያን ቆም ብለው ያሉበትን ቦታ ተመልክተው ያሳለፉትን ዘመን አፍላነት ወይንም ደግሞ የጉብዝና ጊዜያቸውን የት ነበርኩ ብለው የሚጠይቁበትና አሁን ወደ አምላካቸው ለመቅረብ ፈራሁ ብለው ከደጃፉ ቆመው የሚዘምሩት እንደሆነ ብዙዎች ይናገራሉ።
ይህን ሰሞን እንግዲህ በጣም መነጋገሪያ ከነበሩት ርዕሰ ጉዳዮች መካከል የእህታችን የበዛወርቅ ሁኔታ በጣም ብዙ ሰዎችን እያነጋገረ ነበር። ባወጣቻቸው መዝሙሮች እንግዲህ ቲክቶክ ላይ የድሮ ሕይወታቸውን እየጸጸታቸው በመዝሙሯ በጣም ብዙ ቪዲዮዎችን ሲሰሩ፣ አንዳንዶቹ ደግሞ ይህ መዝሙር ያሬዳዊ ዜማ የለውም እንደዚህ የለውም እያሉ ዝም ብለው በጭፍን ሲተቹ እያየሁ ነበርና በጣም የሚያሳዝን ነው። እንግዲህ አንድ ሰው ወደ እግዚአብሔር ልቅረብ፣ ወደ እግዚአብሔር እንግዲህ መጥቼ ላገልግል ሲል መንገዱን ነው እንጂ የምናሳየው፣ አይዞሽ በርቺ ነው እንጂ የምንለው። ይህንን ያህል ትችት በጣም በዝቶ ነበር ትችቱና አንዳንዶቹ የሰራችው መዝሙር ያሬዳዊ ዜማ የለውም እያሉ አስተያየት ሲሰጡ ነበር። ግን እንዲህ አይነት ዘማሪዎች ወደ ቤተክርስቲያን ሲመጡ ግጥሙን ሌላ ሰው ነው የሚሰጣቸው፣ ዜማውን ሌላ ሰው ነው የሚሰጣቸው። እነሱ በድምጻቸው ነው የሚያገለግሉት እና ይህ መዝሙር እንግዲህ ያሬዳዊ ዜማ ካልሆነ እንኳን መወቀስ ያለበት ይህንን ዜማ የሰጣት ሰው ወደ ቤተክርስቲያን ሲቀርብ ወደ ቤተክርስቲያን ሲጠጋ ጥሩ ነው፣ ደስ ይለናል። እንግዲህ በአንድ ነብስ መመለስ በመላእክት ደስታ ይሰማቸዋል እና እኛ ከመላእክት የምንበልጥ አይደለንም። አንድ ሰው ወደ ቤተክርስቲያን ሲመለስ እኛ ደስ ሊለን ይገባል። ያንን ሁሉ የኃጢአት ዓለም ትታ ወደ ቤተክርስቲያን በመምጣቷ ወደ እግዚአብሔር በመቅረቧ ሁላችንም ደስ ሊለን ነው የሚገባው እና ያው ከሙዚቃ ሕይወት ወደዚህ ወደ መዝሙር ሕይወት ስትመጣ በንስሐ አልፋ በጣም ብዙ ነገሮችን አሳልፋ ነው ወደዚህ ልትመጣ የምትችለው እንጂ ዝም ብላ ዘላ ሙዚቃ ከነበረችበት ዓለም ንስሐ ሳትገባ ደጅ ሳትጠና ወደዚህ ወደ መዝሙሩ ዓለም ልትመጣም እንግዲህ አትችልም። እስኪ እሷም የሰጠችው አስተያየት አለ እህታችን በዛወርቅ፣ እሱን ተከታትለን እንመለስ።
ሙዚቃ እና በዛወርቅ ተለያዩ ማለት ይቻላል?
አዎ፣ እስካሁን ብዬው የማላውቀው ነገር ነው። ከሙዚቃ ከተለያየን ቆይተናል። ግን በውስጤ የሚያድረው እስካሁንም ድረስ ደጀ ጠኝ ስለሆንኩኝ፣ ገና በእግሬ ያልቆምኩኝ ያልተደላደልኩ ስለሆንኩኝ፣ ለውዳሴ ከንቱ እንዳይሆንብኝ በሚል ምክንያት ብዙ ጊዜ የዘማሪነት ማዕረጉን መቀበል አልፈልግም። ምክንያቱም አባቶች ጠይቄ ወይም አጽድቀውልኝ ካልሆነ በስተቀረ ገና ደጀ ጠኝ ነኝ እና ይህንን ስም ለመቀበል ይከብደኛል።
ከነበርኩበት ቦታ ተነስቼ በአንዴ እዚህ ጋር መድረሱ በእውነት ለእኔ ይከብደኛል። ገና ነው ብዬ አስባለሁኝ። ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝም አላራመደኝም። ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግቢ ብትለኝም ኃጢአቴ ከበደኝ አላራመደኝም አላራመደኝም።
እህታችን እንደሰማናት እንግዲህ የነበረችበትን ያንን የኃጢአት የሙዚቃ ዓለም ትታ አሁን ደግሞ በቤተክርስቲያን ተመልሳ እንግዲህ ደጅ እየጠናች እንደሆነ ቤተክርስቲያንም ማገልገል እንደምትፈልግ እህታችን እየነገረችን ነው። የእሷን መዝሙር እየሰሙ በጣም ብዙ ሰዎች የድሮ ማንነታቸው የድሮ የሰሩት ነገር እየጸጸታቸው በጣም ብዙ ቪዲዮዎችን ሲሰሩ እያየው ነበር። አንዳንዶቹ ደግሞ እንዴት ይህንን መዝሙር እሷ ትዘምራለች፣ ሌሎች ዘማሪዎች እያሉ እሷ እድሜ ዘመኗን በሙዚቃ ዓለም ሕይወቷን ያሳለፈች ሰው እንዴት ይህን መዝሙር ትዘምራለች እያሉ ሲተቹ እያየው ነበር። ግን አንዳችን አንዳችን የመተቸት እንግዲህ ስልጣን የለንም። እንግዲህ ሁላችንም በእግዚአብሔር ፊት ስንታይ ሁላችንም ኃጢአተኞች በደለኞች ነን። በሰው ፊት ስንታይ ግን ጻድቅ የምንመስል ሰዎች ነንና እንዲያው ሰው ወደ እግዚአብሔር ቤት ሲቀርብ የድሮ ማንነቴ የድሮ የኃጢአት መንገድ ትቻለሁ፣ አሁን ደግሞ የእውነቱ መንገድ የእግዚአብሔር መንገድ ነው ብሎ ሲመጣ አንዳንዶቻችን የምንሰጠው አስተያየት እኛ በቃ ምሕረት የምንሰጣት እኛ ይቅርታ የምናደርግላት ነው የሚመስለው። ይቅርታ የሚያደርግላት ምሕረት የሚያደርግላት እግዚአብሔር ነው እንጂ እኛ አይደለንም። ሰው ወደ ቤተክርስቲያን ሲመለስ የድሮ ማንነቴ የድሮ የሰራሁት ነገር ኃጢአት ነው ብሎ ሲያምን ልናበረታታው አይዞ ልንለው ይገባል። እንግዲህ በሰራችው መዝሙር ያሬዳዊ ዝማሬ ያሬዳዊ ዜማ የለውም ከሆነ እህታችን እንደ አዲስነቷ comment ልናረጋት ይገባል። ይህ ነገር ስህተት ነው ብለን ልንነግራት ይገባል እንጂ እንደዚህ ይህን ሁሉ ትችት እያቀረብን ከእግዚአብሔር ቤት ልናርቃት እንደማይገባ እንግዲህ የኔ አስተያየት ይሄ ነው። እናንተም ደግሞ ያላችሁን አስተያየት እስኪ comment ላይ ጻፉልን። አንዳንድ መምህራን እንግዲህ ስለ እህታችን ስለ በዛወርቅ ያነሱት ሀሳብ አለ። እስኪ እሱንም አይተን እንመለስ።
አይደለም የተመለሰችው በዛወርቅ ዛሬ አይደለም ቆይታለች። ከተመለሰች በየገዳማቱ ከኔም ጋር ጣና ሳይቀር ጎርጎራ ሳይቀር በየቦታው ገዳማት ላይ ሄደናል። አሜሪካንም በተደጋጋሚ ተገናኝተናል እና እዛ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተክርስቲያን ቨርጂኒያ ላይ ለቤተክርስቲያን ጧፍ ስትሰጥ ሁሉ ነበረ። ዝቅ ብላ እየሸጠ ገቢው ለቤተክርስቲያን ማለት ነው። ይቺ ልጅ በብዙ መልኩ ቤት ውስጥም ተጎድታለች። ምን ያክል ተቀብለናታል? ምን ያክል አበርትተናታል? እኛ ኮንሰርት ዘፋኝ ሲያዘጋጅ በሺ የሚቆጠር ብር ከፍለን የምንገባ እኮ ነው የምንተቸው። አቃቂር የምናወጣ ሰዎች ክርስቶስ አቃቂር ያላወጣላትን ልጅ እኛ ለምን እናወጣለን? በአንድ ነፍስ መዳን በሰማይና በመላእክት ዘንድ ታላቅ ደስታ ይደረጋል ነው አይደል? ደስ ብሎ ነው ልንቀበላት፣ ልናበረታት፣ እንኳን ደህና መጣሽ፣ ይሄ ይሄ የሚስተካከል ካለ ይሄን ይሄን ብታስተካክይ የምንለው። ሲመጡ እኮ የሚያገኙትን ዝና ትተው የሚያገኙትን ገንዘብ ትተው ነው። እኛ ምን አደረግን? ቤት ኪራይ እንከፍላለን፣ ምግብ ቀለብ እንቆርጥላቸዋለን? አናደርግም። ስለዚህ እኔ አንዳንዴ የሆነ ፌስቡክም ላይ ትችት ሲያቀርቡ እኔ በጣም እናደዳለሁ። ትችት አይደለም፣ ምን አድርጌያለሁ ለዛ ሰው እጅግ በጣም ለሌሎቹም ምሳሌ ልትሆን አሁንም በዛ ውስጥ ያሉ ሰዎች ሊወጡ ይገባል። እኔ በዚህ አጋጣሚ ማነው እሱ ማህሙድ አህመድ እንደው መልእክቴ ድረሰው አሜሪካንም ተገናኝተናል። መድኃኔዓለም ቤተክርስቲያን ላይ ትልቁ ታላቅ ደብር ላይ ዶክተር ዘበነ ለማ ያለበት ቦታ በጣም ደክሟል፣ እያመመው ነው። በቃ ሞታቸው ዘፈን ላይ አይሁን፣ ሞታቸው በንስሐ አይሁን፣ ሞታቸው በስጋው ደሙ ይሁን። ጥላሁን ገሰሰ ያን ሁሉ ዘፈነ ዘፈነ፣ ከዛ ሞተ። በቃ እንዴ ዘፋኝ መንግስተ ሰማያትን ይወርሳል እኮ አይልም መጽሐፍ ቅዱስ። አጋንንት በዛ ይዘፍናሉ ነው የሚለው።
እንግዲህ መምህራችን እንደነገሩን አንድ ሰው ወደ ቤተክርስቲያን ሲመለስ የነበርኩበት ሕይወት የነበርኩበት ዓለም የኃጢአት መንገድ ነው፣ አሁን ደግሞ የእውነተኛው መንገድ ይሄ ነው ብሎ ሲመጣ እንግዲህ ይህን ሁሉ ትችት ማቅረብ ተገቢ እንዳልሆነ፣ የሚስተካከል ነገር ካለው አስተያየቶችን መስጠት ጥሩ ነው። ግን ይህንን ያህል ጭፍን የሆነ ትችት መስጠት ደግሞ እንደማይገባ፣ ሁሉን ነገር ቸርነቱ ምሕረቱ የእግዚአብሔር ነው እንጂ የእኛ እንዳልሆነ መምህራችን በትምህርታቸው እየነገሩን ነው። እንግዲህ ለእህታችን ለበዛ ወርቅም እግዚአብሔር በቤቱ ያጽናልን፣ ለአባታችን ለመምህራችንም ደግሞ እግዚአብሔር ይስጥልን። እስኪ እንቀጥል።
አንተን ማን ፈራጅ አደረገ? ተወው ለእግዚአብሔር ፍርዱን።
ካህን አተን፣ ጳጳስ አተን፣ ቄስ አተን በምን እንቆርባለን? በምን መቅደስ እንከፍታለን? በምን እጆቻችንን እንዘረጋለን? በምን እንባረካለን? በምን እንከብራለን? ታመን በምን እንድናለን? አጭተን በምን እናገባለን? ወድቀን በምን እንነሳለን? ደክመን በምን እንበረታለን? ከፍ ያለው ሲዋረድ አያሳዝንም? የበረታው ሲደክም አያሳዝንም? ብዙዎች በቤተ ክርስቲያናቸውን በካህን ድካም እንደመዘኑ አይታያችሁ? ብዙዎች በጳጳስ ተስፋ ሲቆርጡ በቤተ ክርስቲያን ተስፋ እየቆረጡ አላስቸገሯችሁ? እንኳን በቄሱ አፍ እንኳን በካህኑ እጅ እግዚአብሔር አላውቃችሁም ባላቸው እንኳን ስራ ሰርቷል እኮ። በእንስሳ አፍ የሰራ በቄሱ አፍማ እንዴት አይሰራ? በወንድም ላይ የማይፈረድ ከሆነ በካህኑ ላይ ይፈረዳል። ማንንም መናቅ ማንንም ማቃለል ካልተቻለ ካህንን መናቅ ጳጳስን ማቃለል ይቻላል። ዝም በሉ፣ አትንቀፉ፣ አታቃሉ። ዝም በሉ፣ በቃ አይመለከተንም። እኛ አታውሩ፣ አታስቡ። እግዚአብሔር ያደረገው የለም። እግዚአብሔር በስውር የሚቀጣውን አንተ በአደባባይ ቀጪ ማን አረገ? እግዚአብሔር ሲያጋልጥ ያጋልጠው። ፍቅር ካለ አንተ ሰውር።
ጌታ ካቀለጠው የበደልን መዝገብ ሰው ለምን ይደክማል የድሮን በማንበብ?
ካህን በአደባባይ አይቀጣም። ካህን በአደባባይ አይነቀፍም። ካህን በአደባባይ አይታማም። እንዴት ያለ ነውር ነው በዚህ ዘመን የምንሰራው! በዚህ በፌስቡኩ በዚህ በምናምኑ ተገላለጥን እኮ ወገኖች። ቤተ ክርስቲያን እኮ የቅዱሳንን ገድል እንጂ የምትጽፈው ድካማቸውን እኮ አትጽፍም። ክፋት የሚል መጽሐፍ የላትም እኮ ቤተ ክርስቲያን። የሚያክምህ ሐኪም ዶክተር ቁስል ቢኖርበት አልታከምም ትላለህ እንዴ ይላል። አትልም። ይልቁንም ቁስልን ገልጠህ ነው የምታሳየው ይላል። ጥቂት ጉድለት ሲያዩ በረው የሚሄዱ ሊቀማጠሉ የሚወዱ አሉ። የካህኑን ጉድለት እያዩ እነሱ ራሳቸውን የሚያጸድቁ አሉ። ካህን በምድርም በሰማይ፣ ካህን በዚህ ዘመንም በሚመጣው ዘመንም፣ ካህን አሁንም ለዘላለምም፣ ካህን በስጋህም በነፍስህም። መንግስትስ በስጋ ብቻ ስልጣን የለው። እግዚአብሔር ስልጣን የሰጣቸው ካህናት ምንኛ ድንቅ ናቸው።
ደከመ ብላችሁ በዚያ ሰው ስትፈርዱ ተፈላጊ እርሱ ነው ያ የጠፋው አንዱ።
ሁለቱም ቤተ መቅደስ ለጸሎት ገብተው ያኛው ምን ይላል? ጸሎት ሲጸልይ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ ይላል። ዝም ብለህ ብቻህን አትጸልይም። ምን አነጻጸረ? ምን አወዳደረ? ምን አፎካከረ? ምን ኃጢአት አቆጣጠረ? እውነተኛ ጽድቅ የሚባለው አንተ እየቻልክ ችሎታህን ለበላይ ለፈጣሪ አሳልፈህ ስትሰጥ ነው። መበቀል እኮ ትችል ይሆናል፣ ግን ግድ የለህም። በቀልህን ግሩም አድርጎ ለሚበቀለው እግዚአብሔር ስጥ። ግድ የለም። አንተ በትንሽ እሳት ሊሆን ይችላል ልትለበልብ የምትችለው፣ የእሳትን ፍም ክምር ያክል ከምሮ ሊያቃጥል ለሚችለው ለምን አትሰጠው?
መምህራችን በጣም ደስ የሚል ትምህርትን ያስተማሩን እንግዲህ ቅድም ካነሳነው ሀሳብ ጋር እንግዲህ ተያያዥነት ያለው ሀሳብ ነው። ብዙዎቻችን እንግዲህ የራሳችን ኃጢአት እያስታወስ ንስሐ የምንገባ ሳንሆን የሰውን የሰሩትን ነገሮች እሱማ እንደዚህ አድርጎ ይህ ኃጢአት አለበት እያሉ እንግዲህ እኛ ፈራጅ እንደሆነና ያው ይህንን ነገር ደግሞ መተው እንዳለብን፣ ስለ ራሳችን ኃጢአት ስለ ራሳችን ስለሰራነው በደል ተጸጽተን ወደ ንስሐ መቅረብ እንዳለብን እንግዲህ መምህራችን በትምህርታቸው ነግረውናል። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እስኪ እንቀጥል።
መሪዎች እግዚአብሔር ከአመድ አንስቷቸው መልካም ነገር ላይ አስቀምጧቸው፣ ከሰፈር አንስቶ አገር መሪ አድርጓቸው ዛሬም እዚያው ሰፈር የሚርመጠመጡ አሉና ከዚያ አውጥቶ እንደ ሳኦል ሌላ ልብ ይቀይርላቸው። ለሆዳቸው፣ ለሰፈራቸው፣ ለአመፃቸው፣ ለአመላቸው የሚያደሉ ደግሞ ይወርዳሉ። ዛሬም እግዚአብሔርን የሚተው ልቦች እንዱ እንደዋተቱ ይኖራሉ። ዛሬም ወደ ተራራው እግዚአብሔርን ወደምናገኝበት፣ ሰላም ወደምናገኝበት፣ ፍቅር ወደምናገኝበት፣ አንድነታችን ወደሚጠነክርባት ወደዚች ተራራ ሳሙኤል እግዚአብሔርን ወዳነጋገረባት፣ እናንተም ወጣት ናችሁ። እንግዲህ እንደምታዩን ጥቂት ቀርተናል። ቀድሞ የነበረው ችግሮቻችን እየሰፉ መጡና ጠፋን፣ አለቅን። እግዚአብሔር እኮ ዕድሜ ለባለስልጣናቱ የሰጠው፣ ለባለ ሀብቱ ዕድሜ የሰጠው፣ ለድሃውም ዕድሜ የሰጠው፣ ለጉልበተኛውም ዕድሜ የሰጠው እኮ ብንመለስ እያለ እኮ ነው። ብንመለስ እያለ ነው። እንድንመለስ ነው ጊዜ የሰጠን። ትናንትና የወደቁ ለምን ወደቁ ብለን እንድናይ ነው። ትናንትና የተሸኙ ለምንድን ነው የተሸኙት ብለን እንድናስብ ነው። የትናንት መሪዎች ዛሬ የሉም። የዛሬ መሪዎች ደግሞ ነገ አይኖሩም። ሳኦል በጊዜው እግዚአብሔር መረጠው።
እግዚአብሔር እንደመረጠው ግን አልተጓዘም። ጥቂት ከተጓዘ በኋላ ስልጣኑ ከራሱ የመጣ መሰለው። ሰዎችን ያሳድድ ጀመር። ሰዎችን ይከስ ጀመር። ያ የተቀየረ እግዚአብሔር የመረጠው እግዚአብሔር ያከመው ልብ እንደገና ቆሸሸ። እግዚአብሔር ስልጣን የሰጣቸው ዛሬ ላይ መጥፎ የሚያደርጉ ከሆነ ነገ የሳኦል ዕድል ይገጥማቸዋል። ጠፍተው የነበሩትን ወደ ቤታቸው መልሷል። የጠፋውንም የኢትዮጵያን ሰላም እግዚአብሔር ይመልስልን። ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን የእግዚአብሔር ከተማ፣ ነቢያት የተነበዩላት፣ ነቢየ እግዚአብሔር ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያሉ የዘመሩላት ያመሰገኑላት ይችን አገር የውጭ ወራሪ የውስጥ ቦርቧሪ አስጨንቋታልና እግዚአብሔር ልቧን ይጠብቅልን።
አባታችን እንደሰማናቸው እንግዲህ አሁን በሀገራችን ላይ እጅግ መከራና ፈተና ላይ እንደሆነ፣ እንዲህ አይነት እንግዲህ መሪዎች ለሀገር ለወገን ብዙ መከራን ስቃይ የሚያመጡ መሪዎች እግዚአብሔር የስልጣን ጊዜያቸውን ረዘም የሚያደርግበት ምክንያት የንስሐ ጊዜ እንዲኖራቸው፣ የሰራነው ስራ መልካም አይደለም ብለው እንዲጸጸቱ ነበር። ግን ካልሆነ እንግዲህ ይህ የስልጣን ዘመናቸው ሲሰፋ በእነሱ ኃይል የቆዩ የሚመስላቸው፣ እግዚአብሔር ደግሞ ምንም መልስ የማይሰጣቸው የማይፈርድባቸው የሚመስላቸው ናቸውና እግዚአብሔር ለእነዚህ ሰዎች መልስን እንደሚያመጣ፣ እንደ ሌሎች እንዳለፉት ባለስልጣናትም ያው ታሪካቸው በመልካም ሳይሆን በክፉ እንደሚነገር እንግዲህ አባታችን መምህራችን እየነገሩን ነው። ለአባታችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ለእኛም የአባታችን በረከታቸው አይለየን። እስኪ እንቀጥል።
ግን እኛ ጠይቀን ያልተመለሰው ሁለት ሶስት ጥያቄ ነው ጉዳዩ። ሳንለምነው የተደረገ 10,000 ነገር ነው። ምንም ምክንያት ቢሆን፣ በምንም ምክንያት ቢሆን ራሱን ከሚገድል ሰው ሺህ ሰው የሚገድል ሰው ይሻላል። ሁለቱም ጥፋት ነው፣ አድርጉ እያልኩ አይደለም፣ ጸያፍ ነው። ግን የጭካኔ ሁሉ መጨረሻ ራስ ላይ የሚደረግ ጭካኔ ነው። አትሞክሩት ብቻ ሰውን አታስቡት ማለት በዚህ ዓለም አስቡት። ጸላይ ሰናያት ሁሉን ጨለማ አድርጎ የሚያሳየን ቀን አለ። ምንም ተስፋ የሌለን፣ እግዚአብሔር በዙሪያችን የለም። በነገራችን ላይ እግዚአብሔር ከኛ ጋር መኖሩ የሚታወቀው እያንዳንዱ የምንጠይቀውን ሲያደርግልን ነው። እንዴት ዋላችሁ? እስኪ ከነቢያት የጠየቀው ሁሉ የተደረገለት ማን ነው? እስኪ ከሐዋርያት የለመነ ሁሉ የተፈጸመለት ማን ነው? በየዕለቱ እያንዳንዱ እንዲያደርግ የሚሉትን ሁሉ ያደርግላቸው ነበር እንዴ? እስኪ ቅዱስ ጳውሎስን ተመልከቱት። ጌታዬ ከዚህ በሽታ አድነኝ እያለ ነግሮን የለም። ጌታዬን ልመላልሼ ለመንኩት፣ እግዚአብሔር እሺ አለው እምቢ አለው? እምቢ ነው ያለው። አልፈውስህም። እንዲያውም እኮ አቅርቧል ለአገልግሎት ሲባል እንዲያው ይሄ ራስ መርዘን ይሄ ጎን ውጋት አላስቀምጠኝ አለ። ለአገልግሎት አልሆነኝ አለ። ኧረ እንዲያው እባክህ አስባችሁታል? አባ ገብርኤል የሚባሉ ፓትርያርክ ስንክሳር ላይ በቅርብ ጊዜ የካቲት 21 ልክ የዛሬ ወር የተነበበው ፓትርያርክ ሆነው ግን ምን ችግር አለባቸው? ዝሙት፣ የዝሙት ፈተና፣ ፈቃደ ስጋ ማለት ነው። አስቡት፣ ፓትርያርኩ ነው። ያውም እንደኛ ዘመን አይነት አካሄድ አይደለም ክህነታቸው። ከምን ያመጧቸው? ከበረሃ፣ ከገድል፣ ከቅድስና። ምን ልላችሁ ፈልጌ ነው፣ እግዚአብሔር ከኛ ጋር ነው ማለት የምንለምነው ሁሉ ይደረጋል ማለት አይደለም። አይደለም አይባልም እንጂ ብትጠይቁኝ እኔን ለምሳሌ ለምኜ የተመለሰልኝን ነገር ብትጠይቁኝ ብዙ ትዝ አይለኝም። ግን እኛ ጠይቀን ያልተመለሰው ሁለት ሶስት ጥያቄ ነው ጉዳዩ። ሳንለምነው የተደረገ 10,000 ነገር ነው። ቢያስፈልገን ኑሮ መጽሐፍ ይላል አይደል? አባቶቻችን ብለውናል። እግዚአብሔር የሚያስፈልገንን ነገር ባንለምነው ሲከለክለናል። ጌታችን ራሱ እኮ በወንጌል ተናግሯል አይደለም? የሚያሻችሁን ሳትለምኑት ያውቃል። ኪዳንም ላይ አለ። ወዘእንበለ ንስአሎ ይሁቦተነ አይደለም? ሳንለምነው ፈቃዳችንን ይሞላል።
መምህራችን በጣም ደስ የሚል ትምህርትን ያስተማሩ። እንግዲህ የብዙዎቻችን ሕይወት እንደዚህ ነው። እግዚአብሔር ሳንጠይቀው ሳንለምነው በጣም ብዙ ሺህ ነገሮችን አድርጎልን አንድ ነገር ስንጠይቀው ደግሞ ሳይደረግልን ሲቀር በሕይወታችን ተስፋ የምንቆርጥ ሰዎች ነን። ግን እግዚአብሔር አስቦ ለእኛ የሚያስፈልገውን ነገር ደግሞ እንደሚሰጠን መምህራችን እንግዲህ በትምህርታቸው እየነገሩን ነው። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እስኪ እንቀጥል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፓትርያርኩና ከአቡነ አብርሃም ቀጥሎ ዋና ባለስልጣን የሆኑት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ቀሲስ በላይ መኮንን በመንግስት ኃይሎች በቁጥጥር ስር መዋላቸው ተሰማ።
ወደ ማዕከላዊ ወንጀል ምርመራ መሄዳቸውንና በመንገድ ላይ ያሉም ጠቅላይ ሚኒስቴሩ ጋር አንዴ ልደውል ማለታቸውም ተናግሯል። ትላንት ከሰዓት ቀሲስ በላይ መኮንን በቤት መኪና አጃቢዎቻቸውን ይዘው አፍሪካ ህብረት ግቢ ውስጥ ወደሚገኘው የኢትዮጵያ ንግድ ባንክ ማምራታቸውንና እንደደረሱም አጃቢዎቻቸው መኪና ውስጥ አስቀርተው ከገሚሶቹ ጋር ወደ ባንኩ እንዳመሩ ተነግሯል። በአፍሪካ ህብረት ግቢ ውስጥ የውጭ ሀገር ገንዘብ ማስቀመጥ ይቻላል። ቀሲስ በላይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፓትርያርኩና ከአቡነ አብርሃም ቀጥሎ ዋና ባለስልጣን ስለሆኑ ፍተሻ ሳይደረገባቸው እንደገቡና በሀገር አሜሪካ በከፈቱት የባንክ አካውንት ይተላለፍላቸው ዘንድ 5 ሚሊዮን ዶላር የተጻፈ ቼክ ይዘው መድረሳቸው ተሰምቷል። በደህንነት አጃቢዎቻቸው የመጡትን የቀሲስ በላይን ሁኔታ የተመለከቱት የባንኩ ሰዎች በሁኔታው ግራ በመጋባት ቆይ አንዴ ጠብቁን፣ process እያደረግን ነው ይላሉ። ቀሲስ በላይም እሺ ብለው ይቀመጣሉ። ትንሽ ቆይቶ የፌዴራል ፖሊሶችና የአፍሪካ ህብረት የራሱ የጸጥታ ሰራተኞች በአካባቢው ይፈሳሉ። ቀሲስ በላይንም በቁጥጥር ስር እንደዋሉት ነግረው ወደ ተዘጋጀው መኪና ይገባ ዘንድ አመላከቱት። ቀሲስ በላይም ከእንግሊዝኛ በስተቀር በኦሮምኛም በአማርኛም የጸጥታ ኃይሎቹን ለማግባባት ቢሞክሩም ሰሚ ያጣሉ። የፌዴራል መኪና የአፍሪካ ህብረት የጸጥታ ሰራተኞችን በመኪናቸው፣ ሌሎች ደግሞ የቀሲስ በላይ መኪና አጅበው ወደ ማዕከላዊ ወንጀል ምርመራ መሄዳቸው ተሰምቷል። ማዕከላዊ ምርመራ ቢሮ ከመድረሳቸው በፊትም አንዴ ጠቅላይ ሚኒስትር አብይ ጋር ልደውል ማለታቸው ተሰምቷል።
ይህን ሰሞን እንግዲህ በጣም መነጋገሪያ ርዕሰ ጉዳይ ከሆኑ ጉዳዮች መካከል የቀሲስ በላይ ጉዳይ አንዱ ነበር። 5 ሚሊዮን ዶላር ሊያሸሽ ሲል እንደተያዘና በመንግስት ቁጥጥር ስር እንደዋለ እየተነገረ ነው። 5 ሚሊዮን ዶላር ማለት እንግዲህ በኢትዮጵያ ሲመነዘር አንዱ ብር 56 ብር ከምናምን ወይ 57 ብር ነው። ያው ይህ ብር የቤተ ክርስቲያን እንደሆነ ሁላችንም የምናውቀው ነው። እንግዲህ የአንዳንድ የገጠር አብያተ ክርስቲያናት ቅዳሴ ለመቀደስ እንኳን እጣን የሌላቸው፣ ዘቢብ የሌላቸው፣ ጧፍ የሌላቸው ቤተክርስቲያናት ናቸው። አንዳንዶቹ በገጠር አካባቢ ደግሞ ጭራሽ ቤተክርስቲያን የሌላቸው፣ ነገ ከነገ ወዲያ ቤተክርስቲያን ይሰራልናል፣ አንድ ቀን ቅዳሴ ተቀድሶ እኛም እንደሌላው ሰው ስጋው ደግሞ እንቀበላለን ብለው የሚጠብቁ ሰዎች ናቸው። ያው ደግሞ እንዲህ አይነት በቤተክርስቲያን በላይ ስልጣን ያሉ ሰዎች ደግሞ የቤተክርስቲያንን ብር ደግሞ በዚህ መልኩ ደግሞ እንግዲህ እያጠፉ እያሸሹ ደግሞ ይገኛሉ። እኔ በጣም የሚገርመኝ እንዲህ አይነት ሰዎች እውነት እግዚአብሔር አለ ብለው የሚያስቡ እንኳን አይመስለኝም። በጣም የሚገርም ነው። እንዲህ አይነት ሰዎች ለቤተክርስቲያን የሚያስቡ ሳይሆኑ ለዘራቸው፣ ለፖለቲካ የሚያስቡ ናቸው። ይኸው የቤተክርስቲያንን ብር እየመነዘሩ ደግሞ ለግል ነገራቸው ደግሞ የሚያውሉ ሰዎች ናቸው ማለት ነው። በጣም የሚያሳዝን ነው። ቤተክርስቲያናችን አሁን ላይ መከራ ላይ ፈተና ላይ እንደሆነች ሁላችንም የምናውቀው ነው። በማን ደግሞ ቤተክርስቲያናችን ፈተናና መከራ እየመጣባት እንደሆነ ደግሞ እያያችሁ ነው። እንግዲህ እግዚአብሔር የቤተክርስቲያናችን ሰላም የድሮ ሰላሟ እንዲመልስላት ሁላችንም እግዚአብሔርን በጸሎት እንለምነው። እንግዲህ በዚህ ጉዳይ አዲስ ነገር ካለ እንግዲህ ተከታትለን ለእናንተም ቢሆን የምናቀርብላችሁ ይሆናል። እስኪ እንቀጥል።
አንዲት ሚስቱን አመል መስማት አቅቶት ሰልችተው እንዴ የ50 ሴት የ50 ንስሐ ልጅ አመል መስማት እንዴት ያለ ችግር ነው እንዴ! የአንድ ሚስት ንዝንዝ እኮ ይከብዳል። እየመጣቻች ባሌ እንዲህ ብሎኝ የልደት ቀን የለ surprise ሳያደርገኝ ቀረ እንዲህ ያለች መከራ እየተነዛነዙ ይህን ሁሉ ንዝንዝ እየሰማ እንዴት አድርጎ ይችላል? ልብ ያናውዛል እኮ። እንደዚህ አይነት ነገሮችን 50 ሰው፣ 60 ሰው፣ 100፣ 200 ሲያኮርፍበት እንዴት ይቻላል? እንዲያስተምሩ መደገፍ እና መማር። ንስሐ አባቶቻችሁ ከቤት ሲመጡ ሁለት የመጽሐፍ ቅዱስ ቃል ካልነገሯችሁ ማድረግ ያለባችሁ ምንድን ነው? ወሬ አታውሯቸው፣ ፖለቲካ አታውሩ። ንስሐ አባቶቻችሁ ጋር ከንስሐ አባቶቻችሁ ጋር ቀልድ አትቀልዱ። ንስሐ አባታችሁን ይዛችሁ መሸታ ቤት አትጋብዙ። ማድረግ ያለባችሁ ምንድን ነው? እዚያው የሚጠጣ ቤታቸው ገብስ ጠምቃ ሚስታቸው እንድታጠጣቸው ገብሷን መግዛት። አትጋብዙ ንስሐ አባታችሁን። እኔ የምነግራችሁ ነው። ጨዋታ አትግጠሙ፣ ቀልድ አትግጠሙ። ሰው አብሮ የተጫወተው ነገር ይቀልበታልና ነገ እናንተን ለመምከር ይሸማቀቃል። ያልረባ ቃላትን ሲጫወት ስለለመደ ማለት ነው። ስለዚህ ምንድን ነው የምታደርገው? እቤታችሁ ሲመጡ አባታችን ሁለት ቃል ያስተምሩን፣ ሁለት ቃል በሉ። ከዚያ እሱም ነገ ከንስሐ ልጆቹ ቤት ሲሄድ ደህና ዋላችሁ ብቻ ለማለት አይሄድም። ሁለት ቃላትን የክርስቶስን ቃል፣ የክርስቶስን ወንጌል፣ የክርስቶስን ቃል ይዞ የማይመጣ ንስሐ አባት የሚጠቅመን ነገር የለውም። የማያስተምር ንስሐ አባት ካላችሁ የንስሐ አባት ስብሰባው ላይ ተሰብስባችሁ ወይ ይልቀቁን ወይ ያስተምሩ በሏቸው። ቀልድ የለም። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። ይሄ የተሰጠው ሊያስተምር ነው። ወንጌል የማያስተምር ንስሐ አባት በቃ መልቀቅ ነው ያለበት። ህዝቡን ማስተማር አለበት። እናንተም በቃ ሲያስተምራችሁ ጆሮአችሁን አትከኩ፣ ተማሩ ተማሩ። ችግር የለም የሚላችሁ ችግር የለም የሚል አባት አባት አይደለም። የወር አበባ ሁኜ ነበር እንዲያው ልገባ እንዲያው በቃ ቅርብ ግቢ ዝም ብለሽ ችግር የለም እንዳይከፋት ማለት ነው። ምክንያቱም ሌላ ጊዜ ወይ በግ ገዝታ ወስዳለታለች ወይ ካባ ገዝታለታለች። ስለዚህ የእሷን ኃጢአት ቀለል ያደርግላታል ማለት ነው። ማስተማር ንስሐ አባት መምህር ነው፣ ያስተምራል። እንዲያውም አንድ ንስሐ አባት 12 ልጆችን ብቻ ነው መያዝ የሚችለው እንደ ሕጉ። 12ቱን ይዞ 12ቱን ሌት ተቀን ስራው እሱ ነው። ልጆቹን ሕፃናትን ማስየ ብሎታል። ጠቦቶችን ጭምር የንስሐ ልጆቹን ሕፃናቱ ጭምር ተማረ አልተማረ ብሎ የማስተማር ግዴታ አለበት። በአንጻሩ ሙሉ የዓመት ወጪውን የሚችሉለት እነማን ናቸው? ንስሐ ልጆቹ ናቸው። አሁን ያን የሚያደርግ ስለሌለ ቄሱ መተዳደሪያ ሲያጣ busy ይሆናል ለራሱ ሲል አልገኝም ይላል። ከዚያ ምን ይላል ደግሞ ህዝቡ? አይ እኔ አባቴ ብዙ ደስ አይሉኝም ሲሆን ደውለው መፈለግ ነበረባቸው። ካልሆነ እኮ ደውዬም አላገኛቸው ይላል። እንዳንተ እኮ መተዳደሪያ ይፈልጋል፣ ይቸግረዋል። ወዲህ ይቀድሳል፣ ወዲህ የሰው ብሶት ይሰማል። ሰው ጎበስ።
መምህራችን በጣም ደስ የሚል ትምህርትን ያስተማሩ። እንግዲህ አንዳንዶቻችን በንስሐ አባቶቻችን ላይ አንዳንድ ሀሳቦችን አንዳንድ አስተያየቶችን እንሰጣለንና ያው ንስሐ አባቶቻችን ስናገኛቸው ሊያስተምሩን እንደሚገባ እኛም ደግሞ ንስሐ አባቶቻችን ደግሞ ስናገኝ ማድረግ ያለብንን ነገር መምህራችን እንግዲህ በትምህርታቸው ነግረውናል። ለመምህራችን እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ውድ የሚዲያችን ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር። ያጠፋነው ካለ comment አድርጎ እናስተካክለዋለን። ይህንን ቪዲዮ like ያላደረጋችሁ like አድርጉ። እናንተ like ስታደርጉ በጣም ለብዙ ሰው ይህ ቪዲዮ የመዳረስ አቅሙ ሰፋ ይላል። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ይህ ቻናል ንሴብሖ ነው። እኔ ደግሞ ተመስገን ነኝ። ይህንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጠይቃለሁ። የንሴብሖ ሁለተኛውን ቻናል ደጀ ሰላምንም subscribe አድርጉ። እናንተም ቢቀርቡ የምትሏቸውን ቪዲዮዎች ከታች በምትመለከቱት የቴሌግራም link ላኩልን፣ አይተን እናቀርባቸዋለን። የዛሬ ፕሮግራማችን ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።
በሐዘን ተቋቁራ ተከፍታለች ገጼ፣ አጎንብሻለሁኝ አፍሬ በልምፄ፣ አጎንብሻለሁኝ አፍሬ በለምጼ።